السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምናችሁ። ዛሬ ይዤላችሁ የመጣሁት ይሄን የመሰለ ቆንጆ የእርጎ አሰራር ነው። በ12 ሰዓት ውስጥ የሚደርስ ቆንጆና ልዩ የሆነ አሰራር ነው። በጣም ትወዱታላችሁ። በጣም ቀላል ነው። ብዙ ነገር አያስፈልገንም። ወተትን ብቻ በመጠቀም የምንሰራው ስራ ነው። በጣም ቆንጆና በጣም ልዩ ነው። ውጭ ከምንገዛው ቤት ውስጥ በዚህ መልኩ አዘጋጅተን በቀላሉ መጠቀም እንችላለን። ከፈለጋችሁ ብርጭቆ ላይ መታችሁ በቅመም መጠጣት ትችላላችሁ። በጣም ቆንጆ አሰራር ነው፣ ትወዱታላችሁ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱን፣ share ስለምታረጉልኝ ከልብ አመሰግናለሁ። ይሄን የመሰለ ቆንጆ እርጎ ደግሞ እንዴት እንደሰራሁት አብረን የምናየው ይሆናል። በጣም ነው የሚያምረው። እያችሁ በጣም ቆንጆ ሆኖ ነው የወጣልኝ። በጣም ትወዱታላችሁ። አሁን ደግሞ ቀጥታ ወደ አሰራሩ እንገባለን። በጣም ትወዱታላችሁ፣ ሞክሩት እና አሁን ቀጥታ ወደ አሰራሩ እንገባለን። ይሄ ውድ ተመልካቾቼ እዚህ ጋር ባዶ ብረት ድስት ንጹህ፣ ምንም አይነት ወጥም ሆነ ዘይት ምናምን ያልነካው መሆን አለበት። ንጹህ የሆነ ድስት መሆን አለበት ማለት ነው። ይሄ ድስት አሁን እኔ ምንም ነገር ወጣ ወጥ ምናምን አልጠቀምበትም። ቆንጆ ንጹህ የሆነ ድስት መሆን አለበት። ወተት እንደምታዩት በቀላሉ ቃና ስለሚኖረው ድስታችንን በደንብ ማጠብ አለብን። እዚህ ጋ እኔ 2.2 ሊትር fresh ወተት ወይም full fat ነው የተጠቀምኩት። ወተቱ full fat መሆን አለበት። እኔ የተጠቀምኩት ይሄኛውን ወተት ነው። እናንተ ያው የተለያየ ወተት ስላለ በያላችሁበት ያለውን አይነት ወተት መጠቀም ትችላላችሁ ማለት ነው። ከዛ ሁሉንም እጨምረዋለሁ። ብዙም አለመስራት ትችላላችሁ፣ 1 ሊትርም ትችላላችሁ ማለት ነው። እንደ ፍላጎታችሁ ነው። ወተቴ ቀዝቃዛ ስለሆነ አሁን ብረት ድስቴ ላይ ገልብጨዋለሁ። ከዛ እሳቴን ሎክሼ ደግሞ ትንሽ ሞቅ እስኪል ድረስ እጠብቀዋለሁ ማለት ነው። ግን በኋላ ወደ መፍላት ሲደርስ ወተት ስለሆነ ቶሎ የመደፋት ባህሪ ስላለው ቀስ እያረግን እጃችንን ሳናቋርጥ ነው። እዚህ ጋር እሳቴን ሎክሼ ወተቴን ጥጃለሁ ማለት ነው። ትንሽ ካሜራው እንትን ብሎታል፣ እስኪ አስተካክለው ትንሽ እንትን ብሎብኛል ማለት ነው። ወደ ዳር ወጥቷል። ትንሽ ሞቅ እስኪል ድረስ ከድኜ ትንሽ እጠብቀዋለሁ። ያው ከፍሪጅ ስላወጣሁት ትንሽ ቀዝቃዛ ነው ማለት ነው። ትንሽ ለብ እስኪል ድረስ እከድነዋለሁ። ይኸው እንደምታዩት ወተቱ በዚህ መልኩ ለብ ብሎልኛል። አሁን ምንም አይነት እጄን ሳላቋርጥ አማስለዋለሁ ማለት ነው። ድስቱም እንዳይዝብን መጥፎ ቃናም እንዳይኖረው ማለት ነው። ከዛ በዚህ መልኩ እጃችን ሳናቋርጥ ቆንጆ እያረግን እናማስለዋለን። ያው ግንፍል ብሎ ወደ ላይ ባንዴ ስለሚወጣ ወተት እየተጠነቀቅን መሆን አለበት ማለት ነው። የምታማስሉበትን ማማሰያው ንጹህ መሆን አለበት። ምንም አይነት ምግብ ያልነካው መሆን አለበት። ምክንያቱም ያው ወተት እንደምታውቁት ትንሽ አይነት ቃና ካለው በጣም ያስጠላል ማለት ነው። ከዛ በዚህ መልኩ እንደዚህ እያረኩኝ በጣምም መፍላት የለበትም። በጣም ሲፈላ ትንሽ የመሳሳብ ባህሪ ይኖረዋል። በጣም ነው የሚያስጠላው። የሆነ የመሳሳብ ነገር አለው በጣም እሳት ሲበዛበት ማለት ነው። በጣም መብዛት የለበትም። እሳት ላይ በጣም ማቆየት የለብንም ማለት ነው። ትንሽ ወደ መፍላት ሲልልን እሳቱን እናጠፋለን ማለት ነው። ግን በጣም ከፈላ የሆነ የመሳሳብ ባህሪ ያለው እኔ ስላየሁት ነው። ምንም እስኪ በጣም እስኪፈላ መጠበቅ የለብንም ማለት ነው። ይሄው እንደምታዩት አሁን እኔ በዚህ መልኩ እየፈላልኝ ነው። በጣም አላቆየውም ማለት ነው። ትንሽ ካቆየው በኋላ እሳቴን አጠፋለሁ። በጣም እስኪፈላ ድረስ አልጠብቀውም። ይሄው እንደምታዩት አሁን በክቶኛል ማለት ነው። በክቶታል። እሳቱን አጠፋለትና ትንሽ እስኪቀዘቅዝ ድረስ ትንሽ ቀዝቀዝ እስኪልልኝ ድረስ፣ አሁን ሕፃን ልጅ ውሃ እንደምናጥበው ማለት ነው። ትንሽ ቀዝቀዝ ሲል ወደ እቃችን እንገለብጠዋለን ማለት ነው። ይሄው እንደምታዩት እዚህ ጋር እንዲቀዘቅዝልኝ አስቀምጨዋለሁ። ሲቀዘቅዝ ተመልሰን እንገናኛለን። ይሄው ውድ ተመልካቾቼ በዚህ መልኩ ቀዝቅዞልኛል። በጣምም መቀዝቀዝ ሳይሆን ለብ ካለ ይበቃዋል ማለት ነው። እዚህ ጋር እርጎ አለኝ፣ yogurt። ከዛ ይሄን ሙሉውን እጨምርበታለሁ ማለት ነው። ያው 2 ማንኪያ ነው የሚያስፈልገኝ። ይሄ ራሱ ከ2 ማንኪያ በላይ አይይዝም ማለት ነው። ያው የሾርባ ማንኪያ ላይ እንትን ስለው ሁሉንም ነው የሚያነሳው ማለት ነው። ከዛ ባዶ ሳህን ላይ እጨምርና በደንብ አርጌ ከእርጎ ቀንሽ ከሰራሁት እርጎ ላይ ቀንሼ በደንብ አርጌ እመታዋለሁ ማለት ነው። ያው አያችኋት ትንሽ ናት፣ ከ2 የሾርባ ማንኪያ አይበልጥም። ከዛ እዚህ ጋር ንጹህ ጭልፋ ወስጄ ዮጎርቱ ላይ አርጌ፣ እርጎ ላይ ወይም አርጌ በደንብ አርጌ እመታዋለሁ ማለት ነው። ይኸው እንደምታዩት በዚህ መልኩ እንደዚህ አርጌ ከመታሁት በኋላ ቆንጆ አድርጌ እፈታዋለሁ። በደንብ መፍታታት አለበት። የጓጎለ ምናምን መቅረት የለበትም እርጎው ላይ። ከዛ በዚህ መልኩ በእንቁላል መምቻ ቆንጆ አርጌ መታሁት። ከዛ ወተቴ ላይ ጨምረዋለሁ። አሁን ባፈላሁት ወተት ላይ እጨምረዋለሁ ማለት ነው። ይሄው እንደምታዩት ወተቴ ላይ ጨምሬዋለሁ። ከዛ ቆንጆ አርጌ በዚህ መልኩ አንድ ላይ አዋህደዋለሁ። እንደነገርኳችሁ በ12 ሰዓት ውስጥ ነው የደረሰልኝ። በጣም ቆንጆ ነው፣ ሰርታችሁ ሞክሩት። እዚህ ጋር የእርጎ እቃ አለኝ፣ ንጹህ ነው፣ አጥቤ ያዘጋጀሁት ነው። ምንም አይነት ነገር የለውም ማለት ነው። ያው አገር ቢሆን በወይራ በምን አጥነን ነው የምናረገው ማለት ነው። ከዛ እዚህ ላይ እገለብጠዋለሁ። ካላችሁ ጤና አዳ፣ የሎሚ ልጣጭ በቃ ያላችሁን መጠቀም ስላላችሁ፣ ትንሽ ስለበዛ በዚህኛው እቃ ቀንሰዋለሁ። እኔ ግን የናና ቅጠል ነው ማረግበት ቆንጆ መዓዛ እንዲኖረው ማለት ነው። ይሄው ትንሽ እቃው ስለሞላብኝ በዚህ ቀንሼው ነው። ከዛ የናና ቅጠል አጥቤ ያዘጋጀሁት አለኝ፣ ለቃናው ጨምርበታለሁ ማለት ነው። እናንተ ጤና አዳ ካላችሁ ጤና አዳ መጨመር ስላላችሁ፣ እኔ ስላሌለኝ ነው። ነጭ ሽንኩርቱም የሚጨምሩ አሉ። ያው ከፈለጋችሁ ደግሞ የሎሚ ልጣጩን ልጣችሁ ወይም ሎሚ ጁሱን ትንሽ ጠብ ማድረግ ትችላላችሁ፣ ቆንጆ እንዲሆንላችሁ ማለት ነው። እኔ ግን ናናው ስለተመቸኝ የናና ቅጠል ነው የጨመርኩበት። አሁን ለ12 ሰዓት ያክል ሸፋፍኜ ሙቀት ባለበት ቦታ እናስቀምጠዋለን ማለት ነው። ይሄ ሁሉንም በዚህ መልኩ አዘጋጅቻለሁ። በፎጣ በምን ሸፋፍኜ ለ12 ሰዓት ያክል ውጭ ላይ አስቀምጠዋለሁ ማለት ነው። ሙቀት ባለው ቦታ። አሁን በአሁኑ ሰዓት በጣም ሙቀት ስለሆነ ቶሎ ይረጋልናል። ያው እንደ ቦታው ይወሰናል። ቅዝቃዜ ካለው ግን አንድ ቀን ሙሉም ሊፈጅባችሁ ይችላል ማለት ነው። ይኸው እንደምታዩት በዚህ መልኩ እርጎዬ ከ12 ሰዓት በኋላ እንደዚህ ቆንጆ ሆኖ ረግቶልኛል። ይኸው እንደምታዩት ቆንጆ ሆኖ ረግቷል ማለት ነው። በጣም ቆንጆ ሆኖልኛል። ከዛ አሁን ደግሞ እንደምታዩት ይኸው ምንም አይነት አይንቀሳቀስም። ይሄኛውን በደንብ ቆንጆ ሆኖ ረግቶልኛል ማለት ነው። ምንም የመንቀሳቀስ እንትን የለውም። በጣም ቆንጆ ነው የሆነልኝ። አሁን ደግሞ ፍሪጅ ውስጥ ለ1 ለ2 ሰዓት ያክል እስኪቀዘቅዝ አቆየዋለሁ ማለት ነው። ለ2ም ሰዓት ሊሆን ይችላል፣ ለአንድም ሰዓት ሊሆን ይችላል። ፍሪጅ ውስጥ ማቀዝቀዣ ውስጥ ከተን ቆንጆ እንዲሆንልን እንከተዋለን ማለት ነው። ከ2 ሰዓት በኋላ ደግሞ ተመልሰን እንገናኛለን። ይኸው ውድ ተመልካቾቼ በዚህ መልኩ ቆንጆ ሆኖ ከፍሪጅ አውጥቼ ቆንጆ ሆኖ ደርሶልኛል። እንደምታዩት በጣም ቆንጆ ነው፣ በጣም ያምራል። በጣም ነው የሚቆረሰው። ደግሞ ስንቆርሰው በጣም ቆንጆ ነው፣ እንደ ዳቦ ነው የሚቆረሰው። በጣም ቆንጆ ሆኖ ነው የወጣልኝ። እኔ በጣም ወድጀዋለሁ እና እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ እንደዚህ በማንኪያ መብላትን የምፈለገው፣ እናንተ ከፈለጋችሁ ከማር ጋር፣ ከፈለጋችሁ ብርጭቆ ላይ አርጋችሁ በቅመም መታችሁ መጠቀም ትችላላችሁ። ይሄ ቪዲዮ ደግሞ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሞክሩት፣ በጣም ትወዱታላችሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ፣ share ስለምታረጉልኝ ከልብ አመሰግናለሁ። ይሄ ቪዲዮ ደግሞ ለሌሎች ይጠቅማል ካላችሁ እንደተለመደው like፣ share፣ comment በማድረግ አበረታቱኝ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።